አዲስ 1879።
ይህ የአዲስ 1879 የጥላሁን ገሰሰ ማስታወሻ ነው። የመድረኩ ንጉሥ ነፍሰ ኄር ጥላሁን ገሰሰ 60ኛ ዓመቱ በተከበረበት ወቅት በርካታ ሰዎች ስለ ጥላሁን የሚሰማቸውን የተሰማቸውን ስሜት ገልጸዋል። ከእነዚህ ውስጥ አንዱ የነበሩት ነፍሰ ኄር ፊታውራሪ አመዴ ለማ ጥላሁንን የመድረኩ አጼ በማለት አስደናቂ በሆነ ሁኔታ ገልጸውት ነበር። እነሆ ለማስታወሻ ፊታውራሪ አመዴ ለማ ስለ ሙዚቃው ንጉሥ ጥላሁን ገሰሰ የተናገሩት ይህን ነበር።
የተከበርከው ብርቅየው የኢትዮጵያ ቅርስ፣ የኢትዮጵያ ልጅ፣ ኢትዮጵያ ያፈራችህ የመድረኩ አጼ ጥላሁን፣ ይህንን ስም ለመስጠት ተቸግሬ፣ ነገራችን ላይ አርቲስት ጥላሁን ዘፋኝ ብቻ ሳይሆን ተናጋሪም ነው። ተናጋሪዎች ሁሉ ጉድ ፈላባቸው ይመስለኛል። ይህንን ስም አጼ፣ የመድረኩ አጼ ለማለት ምን ልበል? አጼን እኔ ራሴ ፈለግኳት፣ አገኘኋት። ምክንያቱም የጥላሁንን ስም ልታጎላ የምትችል በኢትዮጵያ ሕብረተሰብ ከጥንት ጀምሮ ትልቁ ቁንጮ አጤ ነው የሚባለው። ታዲያ የዘፋኞች አጤ ልበለው፣ የአዝማሪዎች አጤ ልበለው፣ የኪነት አጤ፣ የተለያየ ችግር ገጠመኝ። መቼም ይሄ ቤት ያላፈራው የለም። ይሄ ክቡር አቶ መኮንን ሀብተወልድ የመሰረቱት ቤት እነዚህንም ድምጣቸው ተራራ የሚንድ እነ ደበበንም አፍርቷል። ስልክ ደወልኩለት፣ እባክህን በዚህ አጤ የሚለው ጋር ምን ላስከትል ብዬ ብጠይቀው የመድረኩ አጤ በለው አለኝ። ይደንቅ ነው። ተናግሬም አልጨረስኩም፣ መልስ ሲሰጠኝ በዚህ አመሰግነዋለሁ። ዝጉልን። መዝጋት ብቻ ነው እንዴ ተፈቀደልኝ ካለ እንግዲህ በሰላም ገብታችሁ እንኳን በሰላም ለመውጣት አበቃችሁ ብዬ ልዝጋው። አንዳንድ ነገር ከፈቀዳችሁልኝ ስለ ጥላሁን ብናገር ደስ ይለኛል። እንደተባለው ጥላሁን ገሰሰን ከሕፃንነቱ ጀምሮ ነው የማውቀው። አንድ ቤት ተቀምጠን የውይይት መድረክ ከፍተን አንድ ላይ አይደለም። ማንም ኢትዮጵያዊ እንደሚያውቀው በመድረክ ላይና በዚህ ቤት በተለይ አውቀዋለሁ። የ13 ወይም የ14 ዓመት ልጅ በነበረ ጊዜ እኔ ከወሎ ተመርጬ፣ ከደሴ ከተማ ተመርጬ የደሴ ከተማ ሕዝብ እንደራሴ ሆኜ ወደ ፓርላማ ስገባ በየሳምንቱ እዚህ እመጣ ነበር። ቅድም ወሎን አንስቷል። ዮሐንስ መሐመድ እንደዚህ ነው። መሐመድ ወልዴ የወሎ ስም እንደዚህ ነው። እና ከዛ እንደመጣሁ ጥላሁንን አውቀዋለሁ። መልከኛ ነበር። ጸጉሩ በጣም ግልስልስ ያለ፣ ቁመቱ፣ አቋሙ ደስ የሚል እና ያን ጊዜ እሱ የሚዘፍናቸው ዘፈኖች ቅድም ተዘክረዋል፣ ብዙ ተነግሯል። ከዛም ወዲህ እያደገ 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 መጥቶ በእውነቱ በጣም የኢትዮጵያን ሕዝብ እንደው ማዕበል እንደተነሳባት ጀልባ በሙዚቃ ከወዲያ ወዲህ ሲያማታ 40 ስንት ዓመት የኖረ ጀግና ነው። ጥላሁን በውጭ ሀገር በሄደበት ጊዜ የልጆቼ ወዳጅ ነው። ልጆቼ በአሜሪካ ያሉ ስለ ጥላሁን ከፍተኛ ፍቅር አላቸው። እባክህ የጥላሁንን ካሴት ላክልን ነው የሚሉት። አሁን አሁን የተፈጠረውን ዘፋኝ አያውቁትም። አንዱ ልጅ መጣና ኧረ ጥላሁን ወየት ነው? ቀዳማዊ ኃይለ ሥላሴ ቲያትር ይላል። ብሔራዊ ቲያትር ቀዳማዊ ኃይለ ሥላሴ ጎዳና የዛሬ 20 ዓመት 30 ዓመት የሄዱ እና ጥላሁን ከህብረተሰቡ ጭንቅላት ያልወጣ ትልቅ አርቲስት ስለሆነ ከፍተኛ አድናቆት አለኝ። አሁን ጥላሁን ረሃብተኛው የወሎ ሕዝብ ሲራብ ጆናታን ድንብልብል ነው የወሎን ረሃብ የገለጠው። ከዛ በኋላ ረሃብተኛ ሆኖ ሲዘፍን በአራት መንታ እምባው ሲወርድ ያላለቀሰ አለ እንዴ? ችግረኛ ሆኖ ነው የቀረበው ይመስላል። ያንን ስለ ውበት ሲናገር ሞናሊዛ የዘንባባ ማር ነሽ ያሁኑ ሲናገር ውበትን በጥላሁን ድምፅ የሚፈጠር ያስመስለዋል እንደ አዲስ።
ውበትን ለመግለጽ የጥላሁን እድል ማግኘት ያስፈልጋል። መስሎ ነው እንቅስቃሴው፣ አቋመ ትክሉ ስንት ሰዎች ደግሞ አደጋ ላይ እንደጣለ ሁላችን እናውቃለን። በዚህ የተነሳም በሕይወቱ ላይ አደጋ ደርሷል። ረግም ያለሁ በሕይወቱ ላይ አደጋ ያደረሱ ሰዎች ረግም ያለሁ ምናልባት መጽሔቱ ይታተም ይሆናል። ከዛሬ ወይ ምን ዓመት በፊት interview ያደረጉ ሰዎች አሉ። ራስ ወዳዶች ናቸው። ይህንን የኢትዮጵያን ቅርስ፣ ይህንን የኢትዮጵያን ሀብት ጉሮሮውን መዝጋታቸው የተረገሙ ናቸው። እንዴት አድርጎ ምናልባት ተናደው ይሆናል፣ ተበሳጭተው ይሆናል። አይ ንዴታቸውን ብስጭት ዋጥ አድርገው ለኢትዮጵያ ሕዝብ ሲሉ ለምን አልተውትም? ለምን ግድያ ሞከሩበት? አረመኔነት ነው ይሄ፣ አውሬነት ነው ይሄ። የሰው ልጅ ሰውነቱን ጥሎ ወደ አውሬነት የተለወጠበት በጥላሁን ግድያ ላይ የተሰነዘረው ታላቅ ምስክር ነው። ይሄ በእውነቱ የሚገባ አይደለም። በዛ ጊዜ በጣም አዝኛለሁ። እና ጥላሁን ሁሉን ይሆናል ለወጣቱ ትውልድ ቅድም እሱ እንዳስተላለፈው ጥሩ ንግግር፣ ጥሩ ግጥም ተናጋሪው ወይ ዘፋኙ ያበላሸዋል ወይም ሕይወት ይሰጠዋል። ስለዚህ መስሎ ለእናት ሀገሩ በሚናገርበት ጊዜ ወኔ የሚቀሰቅስ፣ አጥንት የሚከስከስ፣ ደም የሚቀዳድሽ ማንንም እኮ ያስፎክራል። እንኳን ወታደር እንኳን እንትን ያለውና ተነስ ዝመት ያሰኛል እኮ ሁላችንም። እንደዛ አድርጎ ስሜት የሚሰጥ የሀገር ፍቅር ያለው ዳር ድንበር ለመጠበቅ የሰው ወኔ የሚቀሰቅስ ተሰጥቶ ያለው ነው። ይሄ እንደዛ መሆን አለበት። ይሄ ቤት ሲመሰረት ክቡር አቶ መኮንን ሀብተወልድ ናቸው የመሰረቱት። ከዛ በፊት ኦርኬስትራ የለም፣ የተደራጀ የለም። በየጠጁ ቤት በየእንትኑ አዝማሪ ዘፍን እንደሆነ እንጂ እንዲህ ያለ የተደራጀ አልነበረም። አንጋፋው የሀገር ፍቅር ማህበር፣ የሀገር ፍቅር ቲያትር ነው የሚባለው። የዛ ጊዜ የሀገር ፍቅር ማህበር ይሄ ነው። እኔ በየሳምንቱ ከዛ አልለይም ነበር። እነሱን ለማየት፣ ፍሬው ኃይሉን ለማየት፣ አሰለፈች አሽኔን ለማየት፣ እታገኝ ኃይሌን ለማየት፣ ንጋቷ እንትናን ለማየት ቆጥሬ አልዘልቃቸው። እነዚህን ሁሉ በአካል ስለማውቃቸው ሬዲዮ ከፍቼ በማዳምጥበት ጊዜ እፊቴ መጥተው ይቆሙብኛል። ሁሉንም አውቃቸዋለሁ። እድሜም ሰጥቶኛል። እና በእውነቱ አቶ ደበበ ቀደም ሲል አስጠንቅቆኛል። ብዙ ነገር እንዳታበዛ ብሎኛል። እፈራዋለሁ። ማቋረጥ ይኖርብኝ ይመስለኛል። እድሜ እንዲሰጠው የእሱን 60 ዓመት የ20 ዓመት ጋብቻ ጨምሮ 80 ዓመት እና ደግሞ የእሱን 80 ጨምሮ 160 ዓመት እንዲኖር ብሎ መጀመሪያ አቶ ደበበ ተናግሯል። እኔ ደግሞ በ1913 ነው የተወለድኩት። ዛሬ 80 ዓመቴ ነው። የኔንም 80 ጨምሬ 240 እንዲኖር ነው። ያንን ነው የምመኝለት። ብዙ ተናጋሪዎች፣ ሻለቆች፣ ጓደኞች፣ የሙያ ጓደኞቹ እኔ በእውነቱ ዝም ብዬ ቁጭ ብዬ እንዴት ጨቆነኝ ይሄ ጨቋኝ ሰው እያልኩ ስል ለካ ይሄን ሁሉ እንዳዳምጥ ትምህርት እንዳገኝ ኑሯል እሱ አስቦ ያቆየኝና ብዙ ተናጋሪዎች ተናግረዋል። አንዱ ማህሙድ ቅድም ሲናገር ሌላ ነገር ትዝ አለኝ። ቄንጥ አገኘሁ ብዬ ዜማ አገኘሁ ብዬ ዘንጣለሁ ብዬ አፌን አጣምም ነበር አለ። ታዲያ ያን ጊዜ ጳውሎስ ኞኞ የሚባል ጋዜጠኛ ነበር። ታውቁት ይሆናል ሁላችሁ። አንድ ጋር አንድ እንትን በዓለም ላይ አፈ ሰፊ ማን ነው ብሎ ጠየቀው። ማህሙድ ጋር ልታጣላኝ ነው ብሎ መልስ ሰጠው። ይሄ ትዝ ይለኛል። ኧረ በእውነቱ በጣም ነው። እንግዲህ በመጨረሻ የምናገረው ዝጋ ነው ያለኝ፣ በምርቃት ዝጋ ነው ያለኝ። እኔን ጥሪውም ላይ ሽማግሌ የሀገር ሽማግሌ እንድትመርቅ ይላል። እኔ ደግሞ አላረጀውም ነው የምልህ። ይሄን ሽምግልናውን እወደዋለሁ፣ ግን ወኔ ገና ነው፣ አላረጀም፣ ገና ነኝ። ስፖርት እሰራለሁ፣ ስራ እሰራለሁ፣ እንትን እካፈላለሁ። ኃይል ስለሚሰማኝ እቺ በሽምግልና ብቻ እንዳትወስዱና በምርቃትና በውቃቢ ብቻ የሚሆን አይደለም፣ በስራ ነው ደግሞ ሁሉ የሚገኘው። በዚህ ብቻ ሊሄድ ስለማይችል ወደፊት ተስፋ አትቁረጡ ብሏል። ተስፋ ሳትቆርጥ አንተም ልጆችህም ቤተሰብህም እጎንህ ያለችው ባለቤትህም ተስፋ ሳትቆርጥ ወደፊት ስሩ። ለሁላችሁም ሰፊ እድሜ ይስጣችሁ፣ ሰፊ እውቀት ይስጣችሁ፣ ሰፊ ሀብት ይስጣችሁ። ይሄ አንበሳ ነው፣ አንበሳ ነው። ይሄ አክሱም ሐውልት ዙሪያውን ይታያል።
የአክሱም ሐውልት ሲነሳ መንፈሱ እኮ የማይነቃነቅ ሰው የለም። ስደት የሄደው የተማረከው እንዲመጣ አሁን 60 ዓመታችን ነው እኛ ስንታገል። እንደሚመስለኝ ጣሊያኖች እነዚህ ሽማግሌዎች ቸክቻካ ናቸው፣ እነሱ ሲሞቱ መጪው ትውልድ ይረሳዋል ብለው አስበዋል ይመስለኛል። አሁን እናመጣለን ብለው ፈርመዋል። ያላመጡና እኛ አይሞት እንዲሆነ ይህን ኃላፊነት ለእናንተ ሰጥተናል። ትውልድ እንዳትረሳ አደራ ነው የምለው።
ነፍሰ ኄር ፊታውራሪ አመዴ ለማ ስለ ጥላሁን በ60ኛ ዓመቱ ዝግጅት ላይ የተናገሩት ንግግርን አደመጥን። ፊታውራሪ እንዳሉትም ጥላሁን በትውልድ ውስጥ ነግሶ ከትውልድ ወደ ትውልድ እየተሸጋገረ ይገኛል። ጥላሁን በትውልድ ውስጥ ነግሶ ከትውልድ ወደ ትውልድ እየተሸጋገረ ይገኛል። ጥላሁን ከልቡ ድምፃዊ ነበር። ለጥበብ ያለው ክብር፣ ለመድረክ ያለው ቦታ ልዩ እንደነበር የሙዚቃውን ንጉሥ የሚያውቁት ይናገሩለታል። ይህ የሙዚቃ ንጉሥ ካረፈበት ጊዜ አንስቶ የተለያዩ ማስታወሻዎች ይደረጉለታል ቢባልም ሁሉም ከአፍ ባለፈ መሬት ላይ ወርዶ የታየ ነገር የለም። ለነገሩ ድምፃዊውም ይሄው ታይቶት ማስታወሻዬ ድምፄ ነው ባለው መሠረት ድምፁን በእርግጥም ማስታወሻ አድርጎ ከጥላ ከለላዬ እስከ ቆሜ ልመርቅሽ እየተደመጠ ይገኛል። ጥላሁን ገሰሰ ሚያዝያ 12 ቀን 2001 ዓ.ም. ማረፉ ይታወሳል። በድጋሚ ነፍስ ይማር ብለናል። ውድ የአዲስ 1879 ቤተሰቦች በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦዎችን ወደ እናንተ ማድረሳችንን እንቀጥላለን። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትሹ መልካሙንም ያዙ።
አዲስ 1879።